ከዚህ በላይ ልሰጥህ አልችልም።
የእኔ ውድ ልጅ፣ ያለሽን ነገር በሙሉ እኮ ሰጥተሽኛል። ከዚህ በላይ ምን ልታደርግልኝ ትችያለሽ?
ግን ደግሞ እንደ ድሮ ሀብታሙን፣ ለተቸገረው ሁሉ የሚደርሰውን ዘናጩን አባቴ ላደርግህ አልቻልኩም። ከጓደኞቼ እኩል ላደርግህ አልቻልኩም።
ከዚህ የባሰ ሁኔታ ላይ ስላልሆንኩኝ ፈጣሪ ማመስገን አለብኝ። የእኔ ውድ ልጅ፣ ፈጣሪን አትጋፊ። ደግሞ የተሻለ ቀን ይመጣል የምትይው አንቺ አይደለሽ?
አዎ፣ አሁንም ቢሆን ደግሞ ተስፋ አልቆረጥኩም። ፈጣሪ ከፈቀደ ከዚህ የተሻለ፣ ከበፊቱም የተሻለ ሀብታም እንሆናለን።
የምርሽን ነው? አንቺ እስካለሽ ለእኔ ሁሌም ሀብታም ነኝ። አንቺ ለእኔ ከሚሊዮን በላይ ነሽ።
አይ አባዬ፣ እንደዚህ አይነት ሁኔታ ውስጥም ሆነ ትቀልዳለህ አይደል? እውነቱን ለመናገር ከሆነ በዚህ ምድር ላይ እንዳንተ የምወደው ማንም ሰው የለም። ለአንተ ስል ህይወቴን መስጠት ካለብኝ ራሱ አድርገዋለሁ።
አትዋሽ። አሁን የእውነት ከእናትሽ በላይ ትወጂኛለሽና ነው?
እንዴ በደንብ ነዋ።
ለነገሩ አንቺ ብቻ አይደለሽም፣ የሚያውቀኝ ሰው በሙሉ ነው የሚወደኝ።
የኔ ውድ አባት።
አለን አለን። እንዴት ናችሁ? ሰላም ነው? እንዴት ናችሁ?
እንደምን ነህ?
አለሁ አለሁ።
ስጠፋ እኮ አሳሰብከኝ እባክህ።
አለሁ። ትልቋ ልጄ እኮ መታ ከእሷ ጋር ጨዋታ ይዤ ነው የቆየሁባችሁ።
አትለኝም። እንኳን ደስ ያለ። ለነገሩ እንኳን ደስ ያለ ለምን እልሃለሁ? የተበላችውን ንብረቷን ምን ልታደርግ ነው?
እድል ከቀና ሞክራ እንግዲህ ሌላ ምን አማራጭ አለ? እችን የመሰለች አስተዋይ ልጅህ የምታደርገውን ነገር ስትሰማ የምታብድ ነው ይመስለኝ።
እውነት ነው። ስለዚህ ሰርቼ እንድከፍል ጊዜ ብትሰጠኝ ሸዋንጌ ምን ታስባለህ?
በፍጹም ለመጫወትና ለማስመለስ ከሞከርክ ላበድርህ።
እሱማ ተመልሶ እዛው ነው። ይልቅ ብድር ያልከውን ጻፍና እንጀምር።
እንደኔ እንደኔ ከሆነ ግን ልጅህን ለልጁ እኮ ብትሰጠው ነበር የሚሻለው። እዳህንም በዛው ብትከፍል ነው የሚሻለው።
ምን እያልክ ነው? ጭራሽ በልጄ ልጫወት?
እንደኔ እንደኔ መዛመዱ ጥሩ ይመስለኛል። ምናልባት የልጄን አመል አደብ አስይዛ የምታኖር እሷ ትመስለኛለች።
እናንተ ጤናም የላችሁም እንዴ? በልጄማ አልቆምርባትም። ብድር ያልከውን ጻፍና እንጀምር።
ይህን ሰምታ ከምታብድ የእኔ ልጅ በስንት ጣሙ
አይደል እንዴ? እባክህ ልጄን ተዋትና እኔን የፈለግከውን አድርግ። ኧረ አንድ በሉት፣ ኧረ እባካችሁ አንድ በሉት።
Hello የኔ ልጅ፣ ምን የመሰለች ወርቅ የመሰለች ልጅ አዘጋጅቼ ይልሃል።
እሺ አባዬ፣ አሁን ከጓደኞቼ ጋር ኮንሰርት ልወጣ ስለሆነ ገንዘብ ያስፈልገኛል፣ ላክልኝ።
እና ታገባታለህ?
ችግር የለውም አባዬ፣ አሁን ገንዘቡ ያስፈልገኛል፣ please ላክልኝ።
ነገውን።
እሺ አባዬ፣ አፍጥነው።
እሺ።
እባክህ ልጄን ተዋት። ሌላ ነገር የፈለግከውን ልጠይቀኝ ትችላለህ።
የተበላከውን ብር እስክታመጣ ልጅህ ከልጄ ጋር ትሆናለች።
እሺ እከፍላለሁ። ብቻ ትንሽ ጊዜ ስጠኝ እባክህ። ኧረ እባካችሁ አንድ በሉት።
ይገርማል። አንድ level ማውረጃ የሌለው ሰውዬ ጊዜ ስጠኝ ልክፈል ይላል። በጣም ይገርማል። ያላችሁ ንብረት ቢደመር የኔን ብር ሊመልስ አይችልም። ካዲያ ልጅህን ከየት አምጥተህ ልታድናት?
አላውቅም፣ ግን ልጄ እንድትወስዳት አልፈቅድም።
ትሰማኛለህ? እኔ ሸዋን ግዛው ያንተን ፍቃድ የምጠብቅ አይደለም። አለበለዚያ የልጅህን ሬሳ ነው ማስረከብ። ለነገሩ ነገሩን ለማቅለል ስል ነገ እነዚህ ሁለት ጓደኞቼን ሽምግልና እልካለሁ። አንተ ያለህ አማራጭ ልጅህን ማሳመን ብቻ ነው።
እኮ እንዴት አድርጌ ነው ማሳምናት?
እሱን በሞቅታ ቁማር እንደተበላኸው እሷንም በሞቅታ አሳምናት።
እምቢ የምትል ከሆነስ ምን ልታደርግ ነው?
ጸባይ ካልወደደላት እውነቱን ነግሬያት በጉልበት ነው ወስዳት።
በጣም ጨካኝ ሰው ታሳፍራለህ።
ሰላም የሌሊት ቤተሰቦች እንዴት አረፈዳችሁ?
እግዚአብሔር ይመስገን። አረፍ አረፍ በሉ።
ቁም።
ኧረ ቁጭ በሉና እናውራ።
አይ አንቀመጥም፣ የመጣንበትን ሀሳብ
እንደዛ ከሆነ በሰላም እንደሆነ አስባለሁ።
ምን ነው በሰላም ነው የመጣችሁት?
አዎ በሰላም ነው የመጣነው። ልጃችሁን ለልጃችን ለመጠየቅ ነው የመጣነው።
እንደዚህ ከሆነማ ቁጭ በሉና በሰከነ አይምሮ እንነጋገር። መቼም ልጅ ዕቃ አይደለም፣ ዝም ብሎ አይሰጥም።
መጣሽ እንዴ? ደግሞ እኮ ያመጣሁልሽን ልብስ ልሰጥሽ ልመጣ ነበረ።
ለእኔ ማመጣሽልኝ? ይልቁንስ እሱን ተይና ጉድ ተፈጥሯል ቤት።
እንዴ የዚህ ቤት ጉድ እንደሆነ ያልቅ። ደግሞ ምን ተፈጠረ?
ሽማግሌዎች ቤቱን ሞልቶታል። ልንገርሽ ብዬ ነው ቡና ትቼ ነው የመጣሁት።
የምን ሽማግሌዎች?
አንቺ ንገሪኝ እንጂ ማነው አንቺን ጥያቄ ሽማግሌ ቤት የላከው?
ልጃችን ናትናኤል ልጃችሁም በፍጹም ልቦናው ይወዳታል። እንደዚህ አይነት ሰው ደግሞ እንዴት አድርጎ እንደሚያስተዳድራት ግልጽ ነው።
ይሁን እንበልና እናንተን የሚያክል ሽማግሌ የላከው ናትናኤል ማን ነው? ልጃችንስ እንዴት ብሎ ሊያኖራት ነው ያሰበው?
ናትናኤል በከተማችን የተከበሩ የባለ ሀብት የሻንግዛው ልጅ ነው። ልጃችን ናትናኤል የራሱ መኪናና ቤት ያለው ልጅ ነው። በአካባቢውም ቢሆን ጥሩ ጸባይ ያለው ልጅ ነው።
ሸዋን ግዛው ሸዋን ግዛው፣ ያ ያንተ የቀድሞ ጓደኛ ነው። እንደዛ ነው ኪዳኔ። እኔ ለዛ ነው አረመኔ ክፉ ሰውዬ ልጄን አሳልፌ አልሰጥም በፍጹም።
መልካም፣ እንደዛ ከሆነ እኛም እንመክርበትና የዛሬ 15 ቀን መልስ አዘጋጅተን እንጠብቃችኋለን።
ለምንድን ነው ስልክ የማታነሳው?
ይቅርታ የኔ ፍቅር፣ እየነዳሁ ስለነበረ እኮ ነው። ግን ደህና ነሽ?
በጣም ደህና ነኝ። ቆይ ለምንድን ነው ያልነገርከኝ?
ምኑ ነው የምነግርሽ?
ስለ ሽማግሌዎቹ ነዋ። ብታይ እማዬ እንዴት ደስ እንዳላት።
ስለምን ሽማግሌ ነው? እኔ ምንም አላውቅም።
አረ surprise ከሆነ ተሳክቶልሃል። የኔ ፍቅር ምንም አትጨናነቅ እሺ። ደግሞ ከ15 ቀን በኋላ መልሰህ ላክ። በዛ ላይ አባዬ ደስ ያለው ይመስለኛል።
ምን እያልሽ ነው? እኔ ምንም ሽማግሌ አላኩም እያልኩሽ እኮ ነው።
በል መቀለዱን አቁም። እንዴና ካንተ ውጪ ማን ሊልክ ይችላል?
አላውቅም። እኔ የማውቀው ነገር እኔ እንዳላኩኝ ነው። አሁን እየሰማሽ ነው? ሂጂና እስኪ የሚወሩትን ነገር አዳምጫቸው።
ማን ሊሆን ይችላል? ቆይ እስኪ መልሼ እደውልልሃለሁ።